በምስራቅ ወለጋ አንገርጉትን ከተማና በሆሮ ጉድሩ ወለጋ ዞን አቢደንጎሮ ወረዳ ውባንጭ ቀበሌ የሚኖሩ የአማራ ተወላጆች ላይ ያነጣጠረ እስርና ድብደባ በአገዛዙ ብልጽግና ፓርቲ እየተፈጸመባቸው መሆኑ ተሰምቷል። በርካታ የአገዛዙ ሰራዊቶች ስናይፐርን ጨምሮ ሌሎች የቡድንና የነፍስ ወከፍ መሳሪያ ይዘው ፋኖን ተቀላቀሉ። የብልጽግና ሰራዊት በአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ፊት አውራሪ አስማረ ዳኜ ብርጌድ ድባቅ ተመታ። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን እንደምን አላችሁ? አበይት ጉዳዮችን በማስቀደም የዕለቱን ዜና ጀምረናል። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወደ ቀዳሚው ዜና አለፍን። የብልጽግና ሰራዊት በአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ፊት አውራሪ አስማረ ዳኜ ብርጌድ ድባቅ ተመታ። የአማራ ፋኖ ሸዋ እዝ ፊት አውራሪ አስማረ ዳኜ ብርጌድ የተለያዩ ሻለቃዎች ስብሰባ ያደርጋሉ ተብሎ በደረሰው መረጃ መሰረት ፋኖ ላይ ጥቃት ለመፈጸም ዛሬ መስከረም 15 2017 ዓ.ም ከጠዋቱ 3 ሰዓት ላይ መነሻውን አሳግርት ወረዳ ጊና አገር ከተማ አድርጎ በወና ቀበሌ ልዩ ስሙ አርብ ገበያ አካባቢ ያለ የሌለ ኃይሉን ይዞ አለኝ ያለውንም ከባድ መሳሪያ አጥምዶ የተንቀሳቀሰው የብልጽግና ወንበር አስጠባቂ ቡድን 19 ሙትና በርካታ ቁስለኛውን ተሸክሞ ወደ መጣበት ከተማ አያዋጣኝም እያለ ተመልሷል። የጠላት ዲሽቃ ያልበገረው በአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ጀግናው ፊት አውራሪ አስማረ ዳኜ ብርጌድ የጠላትን ኃይል በያዙት ተራ መሳሪያ መውጫ መግቢያ በማሳጣት 9 አስክሬንና ለቁጥር የሚያስቸግር ቁስለኛ አሸክሞ ሸኝቶታል። ራሱን ጥምር ጦር እያለ የሚያጃጅለው የአብይ አህመድ ጸረ አማራ ቡድን ሙትና ቁስለኛውን ለመሰብሰብም ጊዜ አጥቶ በአካባቢው የሚገኘውን አርሶ አደር እያስገደደ ቁስለኛ እንዲያሸሹና አስክሬን እንዲያነሱ የኃይል ትዕዛዝ ሲሰጥም ውሏል። በተያያዘ ዜና በምንጃር ሸንኮራ ወረዳ አረርቲ ከተማ የአማራን ሕዝብ በማስገደል ግንባር ቀደም ተሳታፊ የነበረው ባንዳ በአይበገሬዎቹ የነበልባል ብርጌድ ፋኖች በጠራራ ፀሐይ መሃል ከተማ ውስጥ ተገሏል። ሸዋንግዛው በመባል የሚጠራው የምንጃር ሸንኮራ ወረዳ የሚሊሻ አባል የወረዳውን ሕዝብ ሲገድል ሲያስገድል ቆይቶ በአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ነበልባል ብርጌድ መስከረም 14 2017 ዓ.ም ከጠዋቱ 3 ሰዓት አካባቢ በተደረገ የተጠና ኦፕሬሽን አረርቲ ከተማ ውስጥ ላይመለስ ተሸኝቷል። የጊዜያዊ አስተዳደሩ የትግራይ ሰራዊትን በስሩ በማድረግ ማዘዝ አይችልም ሲል ደብረ ጽዮን ገብረ ሚካኤል የሚመራው ህወሓት አሳሰበ። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ጊዜያዊ አስተዳደሩ ስሙን እንደሚያመለክተው አስተዳደራዊ ስራዎችን እያከናወነ በአጭር ጊዜ እንደ መሸጋገሪያ የሚያገለግል እንጂ የትግራይ ሰራዊትን በስሩ አድርጎ በእዝ ሰንሰለት ለመምራት የተሰጠው ተልዕኮ መዋቅርም ሆነ አደረጃጀት የለውም ሲል ገልጿል። በተጨማሪም አሁን ባለው አደረጃጀት ጊዜያዊ አስተዳደሩ ተጠሪነቱ ለፌዴራል መንግስቱ መሆኑን ያመላከተው መግለጫው የትግራይ ሰራዊት በጊዜያዊ አስተዳደሩ ስር እንዲሆን ማድረግ ማለት በስልጣን ሰንሰለታዊ ግንኙነት በፌዴራል መንግስቱ ስር በማስገባት ማንኛውንም ትዕዛዝ እንዲቀበል የሚያደርገው አደገኛ አደረጃጀት የሚያስይዝ ነው ሲል አስታውቋል። በአሁኑ ወቅት ክልሉ ያጋጠመው ችግር በህወሓት ውስጥ ያለ ችግር ብቻ አድርጎ ለማቅረብ እየተደረገ ያለውም ጥረት ተቀባይነት የለውም ሲል አስታውቋል። ኢህአዴግን ከውስጥ እንዳፈረሱት ሁሉ እነዚህ ኃይሎችም በህወሓት ውስጥ ሆነው ፓርቲውን ለማፍረስ ቢጥሩም ስላልተሳካላቸው አሁን ደግሞ በጊዜያዊ አስተዳደሩ ተሸፍነው እየተንቀሳቀሱ ነው ሲል ኮንኗል። በርካታ የአገዛዙ ሰራዊቶች ወደ ወንድሞች አልተኩስም በማለት አርፒጂ እና ስናይፐርን ጨምሮ ሌሎች የቡድንና የነፍስ ወከፍ መሳሪያ ይዘው ፋኖን ተቀላቀሉ። የብልጽግናው ሰራዊት ከነ መሳሪያቸው የአማራ ፋኖ በጎንደር ጉና ክፍለ ጦርን መቀላቀላቸውን የክፍለ ጦሩ ምክትል አዛዥ ሻለቃ ቢራራ ለኢትዮ 251 ሚዲያ ተናግሯል። ሻለቃ ቢራራ እንደተናገረው የጠላት ብልጽግና ሰራዊት ተጨማሪ ኃይል ወደኛ አካባቢ አስመጥቶ ነበር። ከመጡት የጠላት ሰራዊት አባላት የስርዓቱን ገመና የሚያውቁት ወንድሞቻችን አርፒጂ፣ ስናይፐርና በርካታ ክላሽ ይዘው ተቀላቅለውናል ብለዋል። በተጨማሪም የአማራ ፋኖ በጎንደር ነፃ ባወጣቸው ሁሉም ወረዳዎች አስተዳደራዊ መዋቅር ዘርግቶ ህዝቡ ራሱን እንዲያስተዳድር ማድረጉንና የልማት ስራዎችም እየተሰሩ መሆኑ ተነግሯል።
በምስራቅ ወለጋ አንገርጉትን ከተማና በሆሮ ጉድሩ ወለጋ ዞን አቢደንጎሮ ወረዳ ውባንጭ ቀበሌ የሚኖሩ የአማራ ተወላጆች ላይ ያነጣጠረ እስርና ድብደባ በአገዛዙ ብልጽግና ፓርቲ እየተፈጸመባቸው መሆኑን የመረጃ ምንጮች ገልጸዋል። በአካባቢው በተለይም በአንገርጉትን ከተማና በውባንጭ ቀበሌ በርካታ የአማራ ተወላጆች ከሰሞኑ በአሰቃቂ ሁኔታ ታስረው እንደሚገኙ ምንጮች ገልጸዋል። ገዢው ብልጽግና ፓርቲ ከቀናት በፊት በተቀናጀና በተደራጀ መንገድ የአማራ ተወላጆች የሚኖሩባቸውን መንደሮች በከባድ መሳሪያ በሞርታርና በዙ 23 ሲደበድብ እንደነበር የአሊፍ ሚዲያ ኔትወርክ የመረጃ ምንጮች ለጣቢያችን ገልጸዋል። ዛሬም በአካባቢው ከፍተኛ የሆነ ውጥረት እንዳለ የተገለጸ ሲሆን በርካታ የአገዛዙ ኃይልም የአማራ ብሔር ተወላጆችን ፋኖ ናችሁ በሚል ንጹሐንን እያሰረ እንደሚገኝም ለማወቅ ተችሏል። አድማጮቻችን ዜናዎቹን አበቃን። ሰላም።